ተመልካቾቻችን እንኳን ለአዲሱ ዓመት በድጋሚ ያደረሳችሁ እያልን አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። አሁን ደግሞ አንድ ነገር ወደ እናንተ ልናደርስ መሰናዷችን አጠናቀን እናንተ ፊት ቀርበናል። አዲሱ ዓመት እንግዲህ ከኛ ጋር ሆናችሁ ሞቅ ደመቅ እያደረጋችሁ በየቤታችሁ ሁላችሁም እያከበራችሁ ትገኛላችሁ። ዛሬ ደግሞ እንደተለመደው ከአንድ ታላቅ ባልደረባችን ቤት እንግዳ ሆነን መጥተናል። ከዛ በፊት ሚያዝያ 5 ቀን 505 ዓመተ ምህረት ስድስት ጊዜ መውደቅ፣ ስድስት ጊዜ መነሳት፣ በሰባተኛው ደግሞ ስኬታማ መሆን። ይህንን የተማረው ቅዱስ ያሬድ ነው። ቅዱስ ያሬድ ህዳር 5 ቀን 5027 ዓመተ ምህረት ግዕዝ፣ እዝል፣ አራራይ በያሬድ አማካኝነት እነሆ በኢትዮጵያ ዜማ ሀ ብሎ ተጀመረ። ይህንን ተቀብለን በታሪካችን ከትበን ከትውልድ ትውልድ ተቀባብለን ባቲ፣ ትዝታ፣ አምባሰል፣ አንቺሆዬ ቅኝትን በታሪካችንን እየከተብን ይህንን እየተቀባበልን እዚህ ያደረስን። በዚህ ብቻ አልቆምንም። በቅዱስ ያሬድ፣ አዎ፣ በቅዱስ ያሬድ ስም ያሬድ የሙዚቃ ትምህርት ቤት ተቋቋመ። እንግዲህ ከዛሬ በፊት የኢትዮጵያ ኦርኬስትራ የጀርባ አጥንት ነው። ይህ የጀርባ አጥንት ከያሬድ የሙዚቃ ትምህርት ቤት ደግሞ ዋና ዓይን በመሆን ክራር ሲደረድር ላየው አንጀት ያንሰፈስፋል። መሰንቆውን ሲገዘግዝ ለተመለከተው ልብን በአንዳች ስሜት ስውጥ አድርጎ ወደ ሌላ መንፈስ ውስጥ ይከታል። ይህ ታላቅ ሙዚቀኛ፣ ይህ ታላቅ የኢትዮጵያ ባለሙያ፣ ይህ ታላላቅ ሰዎችን አንቱ ለማሰኘት እጁ አእምሮው ውስጡ ሲታትር የኖረ ግን ደግሞ በኢትዮጵያ ታሪክ ትልቁን ድርሻ ይዞ የሚገኘው ተወዳጁ ተደናቂው አርቲስታችን አርቲስት መላኩ ገላው። ስለ መላኩ ገላው ይችንን በጥቂቱ ከሰራቸው ካልኩኝ ልጁ ደግሞ ቤቲ መላኩ ትባላለች። ቤቲ መላኩ ዛሬ እቤቷ መጥተን አንዳንድ ጨዋታዎችን እንድናጫውታት ስለፈቀደችልን እጅግ አድርገን እናመሰግናለን። እስኪ ከቤቲ ጋር የተወሰነ ቆይታ አድርገን ተመልሰን እንገናኛለን። በድጋሚ መልካም አዲስ ዓመት ተመልካቾቻችን። በድምፃዊ አርቲስት ቤቲ መላኩ ቤት እንገኛለን። ቤቲ እንግዲህ አዲሱን ዓመት አብራን ልታከብር ይህንን በመሰለ የቡና ceremony ተቀብላናለች። እንዲሁም ደግሞ ቤቲን ወደ እናንተ እንድናደርስ ስለፈቀደችልን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን። መልካም አዲስ ዓመት።
እኔም መልካም አዲስ ዓመት እላለሁ። አመሰግናለሁ።
ቤቲ እንግዲህ ብዙ ስራዎችን እዚህ ቦስተን አካባቢ በ art ኡ ስትሰሪ ቆይተሻል። እንዲሁም ደግሞ በኢትዮጵያውያን ድጋፍ ማህበር በእንቁጣጣሽ group ሲነሳ ቤቲ አብራ ትነሳለች። ቤቲ አትረሳም እና በዚህ ቆይታሽ ብዙ አስተዋጽኦ በዚህ ማህበር ውስጥ ብዙ አስተዋጽኦ አድርገሻል ከምስረታው ጀምሮ። እናም ደግሞ አንቺን ለዚህ interview ስንጋብዝሽ እጅግ በጣም ደስታ እየተሰማን ነው።
እኔም በጣም ደስ ይለኛል።
ያው እንግዲህ ብዙ ብዙ ጨዋታዎችን አብረን እንጫወታለን። መሰንቆውንም ይዘሻል፣ ክራሩም አለ። እንግዲህ ባልደረባዬ ራሄልም አብራለች። እንግዲህ እንደ ጓደኛም እንደ ስራ ባልደረባም እየተጨዋወትን አዲሱን ዓመት ለተመልካቾቻችን ደግሞ ደስ የምናሰኝበት እንደመሆኑ መጠን ይህንን ለማድረግ ነው ወደ አንቺ የመጣነው። ስለፈቀድሽልን አብረሽን ስለሆንሽ እጅግ አድርገን እናመሰግናለን በድጋሚ። ቤቲ፣ እንግዲህ ጥያቄዎቻችን ከመጀመራችን በፊት እስኪ ትንሽ ስለ ጋሽ መላኩ በይንና ሌሎች ጥያቄዎቻችንን እያስከተልን እንሄዳለን።
እሺ፣ ስለተሰጠኝ እድል በጣም በጣም ነው የማመሰግነው። በእውነት ይሄ ያላሰብኩትና ልብ የሚነካ ነገር ነው። በእውነት ግን ለማንኛውም አክብራችሁ አስታውሳችሁ እንደ ስራው ሳይወሳ ብዙ አመታትን አሳልፎ በእናንተ በልጆቹ ደግሞ ለዚህ ደረጃ ለመታወስ በመብቃቱ ትልቅ ክብርና ደስታ ይሰማኛል። እኔ ስለ አባቴ እንግዲህ መናገር ቃላት ያጥረኛል። አባቴ ከልጆቹ ጋር ልጅ፣ ከትልልቆቹ ጋር ትልቅ፣ ከሽማግሌዎቹ ጋር ሽማግሌ፣ ከወጣቶቹ ጋር ወጣት፣ ከሁሉም ጋር ከተማሪዎቹ ጋር በቃ እንደ ልጅ፣ እንደ ተማሪ ሳይሆን እንደ ልጅ፣ እንደ ጓደኛ፣ እንደ ሁሉ ነገር እየሆነ በህይወት ታሪኩ ብዙ ስራና ብዙ ነገሮችን አስተምሮ፣ ብዙ ተማሪዎችን አስተምሮ፣ ክራር በማስተማር፣ መሰንቆ፣ ዋሽንት በማስተማር፣ እንዲሁም የተለያዩ ነገሮችን ክራር በመስራት፣ አንዳንድ ነገሮችን የኢትዮጵያ ሙዚቃ እዚህ ደረጃ እንዲደርስ በያሬድ የሙዚቃ ትምህርት ቤት የመጀመሪያው የክራር መምህር ሆኖ ለ28 ዓመታት አገልግሎ አልፎ እንግዲህ እኛን ደግሞ ተክቶ እኔም ታናሽ አለ ክራር ይጫወታል። እንደገና ደግሞ ሌላ ወንድሜም እንደዚህ ሁሉም ይሞካክራሉ። አንዷ እህቴ ደግሞ ቆንጆ ድምፃዊ ናት። ያው ምልህ ብዙ ነገር ብቻ ይሄ ነው ብዬ የማልገልጸውና በጣም የሚገርምና ራሱን ሁልጊዜ ከፍ የማያደርግ፣ ዝቅ ካለው ጋር ዝቅ ብሎ ራሱን ደብቆ ብዙ ታሪክ ግን የሰራ አባት ነበር የነበረኝ። ያው ለዚህ እድል ስለሰጣችሁኝ እንድናገር በጣም ከልቤ አመሰግናለሁ።
እጅግ አድርገን እናመሰግናለን። ያው እንግዲህ እንደሚታወቀው ጋሽ መላኩ የኢትዮጵያ ሙዚቃ ሲነሳና ጋሽ መላኩ ተነጣጥሎ አይታይም። ምክንያቱም እጅግ ብዙ ሰርቷል፣ እጅግ ብዙ ሙያተኞችን አፍርቷል። ደግሞም ትልቁና ደስ የሚለው ነገር ምንድን ነው? ወደ ልጆቹ አስተላልፏል። አሁን ምንድን ነው፣ አንዳንድ ጊዜ አይተሽ ከሆነ የሙዚቀኛ ቤተሰብ ሙዚቀኛ እንዲሆን አይፈለግም። ያው በእኛ ደረጃ የምንሰጠው ግምት አናሳ ስለሆነ የሙዚቀኛ ልጅ ሙዚቀኛ እንዲሆን ራሱ ሙዚቀኛውም አይፈቅድም። ደስ የማይመቸው ነገር አለ። ምክንያቱም ከማህበረሰቡ የሚሰጠው ምላሽ ነው ያን እንዲያስቡ የሚያደርገው። ጋሽ መላኩ ግን ከዚህ የተለየ ነው። ስለዚህ አሁን ለልጆቹ አስተምሯል። እንዲህ ነው አሁን የታሪክ ቅብብሎሽን ስናስብ በእውነት ለሌሎችም የኢትዮጵያ ታላላቅ ሰዎች ትልቅ አርአያ መሆን የሚችል ነው። እንግዲህ እናንተ ተምራችሁ እናንተም ደግሞ እንግዲህ አንቺም ደግሞ ለልጅሽ የምታስተምሪበት ሁኔታ አለ። ይህ የታሪክ ቅብብሎሽ በራሱ ትልቅ ትልቅ አርአያ ሊሆን የሚገባው ነው። እኛም ደግሞ በህይወት ዘመናችን ልናነሳው የምንችለው፣ በአርአያነት ልንጠቅሰው የምንችለው ነገር ነው። እና እንግዲህ ጋሽ መላኩ መቼም ነፍሱን ይማርልንና ብዙ ነገር ትቶልናል። አሁን እንግዲህ እሱ በህይወት ባይኖርም እሱን የምናስታውስበት፣ እሱን የምናነሳበት፣ ስራዎቹን እያነሳን እንደምንጠቀምበት፣ ስራዎቹን እያነሳን ለአዲሱ ትውልድ የምንናገርበት፣ ብንናገርም ደግሞ የማናፍርበት ነገር እዚህ ጋር ትቶልን ሄዷል። ከራሱ አልፎ ቤተሰቡን ወደ ጥበብ አምጥቶልናል። ስለዚህ ሊመሰገን ይገባዋል ባይ ነኝ። እና ቤቲ፣ ጋሽ መላኩ እንግዲህ ካደረጋቸው እንግዲህ ጥቂቱን ነገሮች ነው እያጫወትሽን ያለው። እንግዲህ ጋሽ መላኩን ካነሳን አይቀር ስለ ዞሮ ገጠም ሲዲ እዚህ አሜሪካን ሀገር ከመጣ በኋላ ወደ ይመስለኛል የዛሬ 13 14 ዓመት በፊት ነው ያን ሲዲ ሰርቷል። እና እስኪ እዛ ሲዲ ላይ እነማን ተሳተፉ? ምንስ ዓላማ ነበረው የዛ ሲዲ?
Okay፣ አመሰግናለሁ። ከዛ በፊት ግን አባቴ ሁልጊዜ ሲናገርና interview በሚደረግለት ጊዜ ስለሚመልሰው መልስ ሁልጊዜ ይነካኝ ነበረ። በቃ ምን ይል ነበረ? ለመሆኑ አቶ መላኩ ስንት ልጆች አሉ? ብዙ ጊዜ የሚጠየቀው ጥያቄ ነበረ እና ልጆቼ maybe ከ1000 በላይ ይሆናሉ የኔ ልጆች ይላል። ምክንያቱም ከባህሬ ከኔ የተወለዱት ሰባት ሲሆኑ ሌሎቹ ደግሞ የትምህርት ቤት ተማሪዎችን እንደ ልጆቼ ነው የማያቸው እና ሁልጊዜ እንደዚህ አይነት positive የሆነ attitude ነበረው አባቴ። እሱን ሳላነሳ ላለማለፍ ብዬ ነው። ከዛ በተረፈ ይሄ ሲዲ የተሰራው በጣም በሚገርምህ አባቴ በብዙ ስራዎች ላይ ተሳትፏል። በብዙ ሙዚቀኞች ላይ ስራ ተሳትፏል። ከነ እንዴት ብዬ ልንገር፣ ከነ ራሄል ዮሐንስ፣ ከሻምበል በላይነህ፣ ከመሐሙድ አህመድ፣ ከአስቴር አወቀ፣ እንደገና ከሻምበል በላይነህ፣ ከአበበች ደራራ፣ አሰፉ ደባልቄ፣ ኬኔዲ መንገሻ፣ ኤፍሬም ታምሩ፣ ስንቱን ልግለጽልህ። በጣም ይሁኔ በላይ፣ ከብዙ ከብዙ አርቲስቶች ጋራ የሰራቸው ብዙ ስራዎች አሉ እና እሱንም ብናወሳ ያው እንደ ሀሳብ ለማቅረብ ጥሩ ነው ብዬ አስባለሁ። ሌላው ነገር ከዛ ሁሉ ስራ በኋላ አሜሪካን ሀገር መጥቶ እንግዲህ ኢትዮጵያ በነበረው ሰዓት ብዙ ታሪክ ሰርቷል። ከዛ ተመልሶ አሜሪካን በመጣ ጊዜ ሚስተር ቻርልስ ሳተን፣ ተስፋዬ ለማ፣ ጌታ መሳይ አበበ እና አባቴ አቶ መላኩ ገላው በጣም የብዙ ዘመን ጓደኝነት ነበራቸው። እንደምታውቀው የድሮ ጓደኝነት በጣም በሚገርም ሁኔታ የእውነት ፍቅር ነው ያለው፣ ገባ? እና ያንን ሁሉ ነገር አልፈው እዚህ በአጋጣሚ አባቴ ወደ አሜሪካን ሀገር ሲመጣ ሚስተር ቻርልስም የሀገሩ አሜሪካ ነው፣ አቶ ተስፋዬ ለማም አሜሪካን ሀገር ነበረ። ጋሽ ጌታ መሳይ አበበም በአጋጣሚ ወደ አሜሪካ መጣና ይህን አጋጣሚ ተጠቅመው ዞሮ ገጠም በሚል ሀሳብ ያንን ሲዲ ለመስራት አስበው ሁሉም ነገር የተሳካ ሆኖ ነበረ። በጣም ጥሩ ውጤቱም ራሱ successful ነው የሆኑት። የሚገርም like ብዙም ያደረጉትም like ያጠኑት ነገር የለም፣ እራሳቸውን ነው እዛ ጋር ያስቀመጡት እና ያ ስራ በጣም successful ሆኖ ያው ጥሩ ደረጃ ደርሶ እንደውም ከዛ አልፎ ተርፎ በባለፈው ሚስተር ቻርልስን interview እያደረግኩ ነበረ። በዚህ አጋጣሚ እሱ እንደነገረኝ ከሆነ ከ54 ዓመት በፊት ለተዋወቁባት ቀን በኢትዮጵያ አዲስ አበባ ዩኒቨርሲቲ ውስጥ ለዛ መታሰቢያ እንዲሆን ያንን ሲዲ ሸጠው ገንዘቡን ለዛ ገቢ እንዲሆን አድርገዋል። እና ይሄ ምንድነው፣ በጥሩ ስነ ምግባር የነበሩ ሰዎች ጥሩ ስነ ምግባራቸው ደግሞ ተከትሏቸው መጥቶ ከ40 ዓመት በኋላ እንደገና ይህንን ሲዲ ሰርተው ለበጎ ነገር አውለቷል ውሏል እና በጣም ጥሩ ሀሳብ ነው ብዬ እደመድማለሁ።
በጣም አሪፍ ስራ እንደሰሩ ነው። ያው እንግዲህ የድሮ ጓደኝነት ሲባል በእውነት በጓደኝነት ደረጃ ብለን ዝም ብለን ልንዘጋው የምንችል አይደለም። ጓደኝነት ማለት እንግዲህ ቤተሰባዊነት ነው። ይህንን ደግሞ በጋሽ መላኩና በነ ጌታ መሳይ አበበ፣ በነ ቻርልስ ሳተርን ያየንበት ነው። ምንም ሳይነጋገሩ መግባባቱ ቤተሰባዊነቱ ስላለ፣ ልብ ለልብ ግንኙነት ስላለ ነው ያንን የመሰለ የገዘፈ ስራ ሊሰሩ የቻሉበት ምክንያት። እና በጣም በእውነት ጋሽ መላኩ፣ እኔ ራሴ ጋሽ መላኩን በማወቄ ከዛም አልፎ ደግሞ አንቺን በማወቄ አንቺም ጓደኛዬ ስለሆንሽ እጅግ በጣም ነው የምደሰተው። ምክንያቱም ጋሽ መላኩ ማለት ትንሿ ኢትዮጵያ ማለት ነው።
በትክክል።
ምክንያቱም ክራር ይችላል፣ መሰንቆ ይችላል፣ ዜማ ይሰራል፣ ዋሽንት ይችላል። ስለዚህ ትንሿ ኢትዮጵያ ብንል ጋሽ መላኩን አሳነስንበት እንጂ እንደው አይከብደውም ይሄ አገላለጽ። እና ስለዚህ እጅግ በጣም እድለኛ ነሽ። እንግዲህ የጋሽ መላኩን ደግሞ በአካል አግኝተው በሱ ተምረው አንቱ የተባሉት ባለሙያዎች እንዲሁም ድምፃውያኖች በሙሉ እንግዲህ እድለኞች ናችሁ። እናንተም ደግሞ የተረከባችሁትን ታሪክ ለሌላ ትውልድ ደግሞ ለመጪው ትውልድ ደግሞ እንድታስተላልፉ አደራችን በዚሁ አጋጣሚ እናስተላልፋለን። ቤቲ ጋር ያለን ቆይታ ይቀጥላል። እሺ፣ ቤቲን ደግሞ አንዳንድ ጥያቄዎች እስኪ ራሄል ደግሞ ጠይቂያትና ተመልሰን ደግሞ እንገናኛለን ከኔ ጋር።
ቤትዬ፣ በአዲስ ዓመትን አስመልክተን ከአንቺ ጋር እንዲህ ቁጭ ብለን Interview እንድናደርግሽ ስለፈቀድሽልን ከእህትነቱ ከጓደኝነት ውጪ በጣም እናመሰግናለን። ምክንያቱም ሁሌ የሚሰማኝ ነገር ነበረ፣ ማለት ቦስተን ውስጥ አለሽ የሚባል ድምፀ መረዋነሽ፣ ቀልድ ትችያለሽ፣ የቤት እመቤት ነሽ፣ ባለሙያ ነሽ፣ ብዙ ነገር ነሽ የእውነት። እና የእኔና አንቺ ደግሞ ትውውቅ እዚህ አይደለም፣ ያ ወደ ኋላ ከኢትዮጵያ ጀምሮ የነበረ ነው እና ያው የተሳሰረ ነው። አጋጣሚው ደግሞ ዛሬ መቼም ብዙ ጓደኞቻችን ይህን interview ሲያዩ የምንድን ነው ዓለም ትንሽ መሆኗን ያዩዋታል። አጋጣሚውን ስላገኘው በጣም ደስ ብሎኛል። በጣም። ሌላው በሙዚቃ ህይወት ሲባል ያው አንቺ ስትነሺ መጀመሪያ መቼም መስራቹ አቶ መላኩ ገላው መጀመሪያ ይነሳሉ እና ሁልጊዜ አንቺ ሙዚቃ ስትጫወቺ ስለሳቸው ማስበው ምን አለኝ፣ የሰሩት ያህል ይነካኩት ያህል፣ ክራርን ሲነካኩ፣ ማሲንቆን ሲነካኩ፣ መቼም በነዚህ ባሉ መሳሪያዎች፣ በኢትዮጵያ መሳሪያዎች፣ በባህላዊ መሳሪያ እሳቸውን እኛ እናውቃለን፣ የኛ generation። ያሁኑስ ምን ያህልስ ታውቀዋል? ምን ያህልስ ተዘምሮላቸዋል? ምን ያህልስ ተወድሰዋል? ጀግንነታቸው ጀግና ናቸው። በቃ ጀግና ጦር ይዞ እንደሚዋጋው እሳቸውም የባህል መሪ ምንድነው ኮሎኔል ጀነራል እንደምንላቸው የ art ኡ ዋና ዋና ጀነራል ናቸው። ግን ያንን ግርማ ሞገስ ህዝቡ አይቶት ነበር ወይ? ሰው ያውቀዋል ወይ? ወይስ እንደተደበቀ እንደተሸፈነ ነው የቀረው? በዚህ ላይ አንቺ ምን ትያለሽ?
አዎ፣ እንግዲህ እኔ የምለው በዚህ አስተሳሰብ ላይ እኔ የምለው ብዙ ነገር ሊኖር ይችላል። ምክንያቱም አባቴ እኔም ብቻ ሳይሆን ከኔ በበለጠ ብዙ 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 ተማሪዎች አሉት። ብዙ ተማሪዎች፣ ብዙ ልጆች አፍርቷል። እንደ ተማሪም ሳይሆን እንደ አባት ብዙ ተማሪዎች አፍርቷል። ግን እንደሰራው ስራ እንዴት ነው የተሰጠው ክብር አለ ወይ? Of course ክብር ከእግዚአብሔር ነው። ክብር ደግሞ ያው በሱ ውስጥ እኛ አለን፣ ልጆቹ አለን። ብዙ ልጆቹ የእሱን ሙያም የተከተሉ አሉ፣ ብዙ ልጆች። ከዛም አልፎ ወደ ልጅ ልጅም ሄዷል የእሱ ሙያ። ያ ምንድነው? ሁልጊዜ አቶ መላኩ ገላው ሲታሰቡ እኔ እታሰባለሁ። እኔ ስታሰብ የእኔ ልጅ ይታሰባል። የእኔ ልጅ ስታሰብ ደግሞ የእኔ ልጅ ልጅ ምን እንደሚመጣ አይታወቅም። ሁሉም በሙዚቃው interested ናቸው። ግን በስራው ታውቋል ያልታወቀም ወይ? በሱ በነበረበት ሰዓት of course ኢትዮጵያ ቴሌቪዥን document ቢከፈት ብዙ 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 interview ዎች ሊወጡ ይችላሉ። ግን በአሁን ሰዓት በቴክኖሎጂ ምክንያት ያኔ የነበረው ቴክኖሎጂ በጣም ዝቅ ያለ ነበረ። Even ኢንተርኔት መጠቀም በጣም በጣም ዝቅ ያለ ነበረ። በአሁን ሰዓት ግን ስራዎች ሁሉ ተገብተው ማስታወቂያ ሚኒስቴር ገብተው ተበርብረው ካልወጡ በስተቀር ስለ አባቴ interview ዎችም ሆነ ብዙ ነገርም ሊታወቅ አይቻልም። ግን ብዙ ስራ ብዙ ተማሪ እንዳፈራ፣ ተማሪዎቹ ደግሞ ከእሱ ተምረው ሌላ እንዳስተማሩ፣ እስካሁን ድረስ ወደ ልጅ ልጅ የሚተላለፍ እውቀት እንዳስተላለፈ አምናለሁ። ጥሩ ስራውን ጥሩ ስሙን እንደተከለ አምናለሁ። አባቴ ደግሞ በህይወት ሳለ በጣም ሀቀኛ፣ ኮስታራ፣ ጠንካራ፣ positive ጥሩ አባት ነበረ። ልጆቹን በ confident ያሳደገ እና ጥሩና በቃ እንዴት ነው አባት እንደሚባለው ሁሉም ሰው በአባትነት አባት ነው። ግን እሱ የተለየ ፍቅር ያለው ልጆቹ እኛ እንደ ጓደኛ እንጂ እንደ አባት እንኳን አይደለም። እና ብዙ ስራዎች ሰርቷል። እንግዲህ እግዚአብሔር ወደፊት ከፈቀደ ያንን ማስረጃዎችን ተፈልጎ እንግዲህ በልጆቹ ታሪኩ ሊወጣ ይችላል። ወደፊትም የታሰበ ብዙ ነገር አለ። እሱን ነገር ለማድረግ ፕላን አድርገናል። ግን ለጊዜው ያው በአባቴ ውስጥ ነው ያለው እና እኔን ስትመለከቱ አቶ መላኩ ገላው ያፈሩት ፍሬ ብላችሁ፣ የእኔ ልጅ ደግሞ የመጀመሪያ ልጄ ማሲንቆ፣ ክራር፣ ሳክስፎን፣ lead guitar፣ keyboard የማይሞክረው ዋሽንት፣ እንግዲህ ዋሽንት የተማረው ጎጃም ክፍለ ሀገር ጢስ አባይን ለማየት ይዘናቸው ሄደን እዛ እረኞቹ ሲጫወቱ አይቶ የእነሱን ዋሽንት ተቀብሎ መጥቶ በራሱ እኔ ሳላስተምረው በራሱ YouTube እየገባ በራሱ ዋሽንት መጫወት ጀምሯል። ክራር ይጫወታል።
እና ማሴንቆ ይጫወታል፣ ብዙ ነገር ያደርጋል። ያ ማን ነው? የአቶ መላኩ ያመጡት ትርፍ ነው፣ የእሳቸው view ነው። ስለዚህ እኛ ምንም ያው ብዙ ታይቷል ተብሎም of course የሚሰማ ነገር ሊኖር ይችላል። ምልሽ በድሮ ጊዜ ሙዚቀኞች የሰሩትና በአሁን ሰዓት የሚኖረው ነገር የተለያየ ነው። ምክንያቱም በድሮዎቹ እየተነሳን ነው እኛ እዚህ የደረስነው እና በእኛ ላይ ደግሞ ቴክኖሎጂውም ሁሉም ነገር የተስፋፋ ስለሆነ ለመታወቅ easy ነው። የድሮዎቹ በሰሩት ስራ ነው አሁንም እኛ እንደራደር ያለ ነው። ስለዚህ እንግዲህ ወደፊት ፕላን አለን ለማሳወቅ እሱንም ማንነቱን የሰራውን ስራዎች እሱን ለማስተካከል ያው we work on it። So እንግዲህ ይኸው ነው።
በጣም ጥሩ መልስ ነው። በልብ ውስጥ መኖር ማለት ከምንም ነገር ይበልጣል፣ ብርሃን ነው። ሌላው ሙዚቃ ላንቺ ምንድን ነው? በተለይ ብዙ ጊዜ አባትሽና ክራር ያው ቦንድ ናቸው፣ የተገናኘ ነው እና ብዙ ጊዜ ክራር ስትይዢ አቶ መላኩ ገላው ያው ልክ እንዳጠገብሽ እንዳሉ ነው፣ እንደሱ ስትይ ሰምቼ ስለማቅ ነው። በተለይ አባትሽ የሰሩትን ክራር ስትይዢ ብዙ ትዝታዎችሽም ብዙ ናቸውና ሙዚቃ ላንቺ በተለይ ክራር እንዴት ነው የምትገልጪው?
እንግዲህ ክራርን የምገልጸው በቃ ክራር በአባቴ ደም ውስጥ አለ። የአባቴ ደም ደግሞ በእኔ አለ። በእኔ ደም ውስጥ ደግሞ ክራር አለች። አሁን አባቴ ቢያልፍም እሷ አላለፈችም፣ ክራር ማለት ነው። እና አንድ ጊዜ ትዝ ይለኛል interview ሲደረግለት አቶ መላኩ ለመሆኑ የሚወዱት ነገር ምንድን ነው ተብሎ ሲጠየቅ እኔ የምወደው ክራሬን እወዳታለሁ፣ ከክራሬን ደግሞ ትዝታ፣ ከትዝታ ደግሞ ከቁርሴም ከምሳዬም ትዝታን ብቻ ብታሰሙኝ ደስ ይለኛል ብሎ የተናገራትን ነገር በህይወት አልረሳውም። እና እንግዲህ ስለ ክራር ያለኝ አስተያየት፣ ክራር ራሱ እንዴት እንደተማርኩ ብነግርሽ በጣም ይገርምሻል። አባቴ ድሮ የራሱ የሆኑ የክራር ተማሪዎች አሉት እና እነዚያ የክራር ተማሪዎች አምባሳደሮች ይመጣሉ፣ ዲፕሎማቶች ይመጣሉ። ቤታችን ነው እየመጡ በድሮ ጊዜ የሚማሩት። እና ሲማሩ እሱ ሳሎን ቤት ቁጭ ብሎ፣ ሁላችንም እንወጣለን፣ ማንም ሰው አይኖርም። ሳሎን ቤት ቁጭ ብሎ ክራሯን ይቃኛታል። ሲቃኛት እኔ I was 11፣ በዛ ሰዓት 11 ዓመቴ ነው። እንዲህ ተደብቄ ያለሁ በጣም ፍቅር ስላለኝ። ሲጀመር ክራር ሲነሳ መጀመሪያ ዘፋኟ እኔ ነኝ ከቤት ውስጥ እና አባቴ ሁል ጊዜ ክራር ይጫወትልን ነበር። እና አይና ተደብቄ ከዛ እሱ ሰዎቹን ሊሸኝ ሲወጣ ሩጬ ሄድና ክራሯን የምጫወታት ቅኝቷ እንደዚህ ነው እና sense ይሰጠኛል እና ዝም ብዬ እላለሁ። ከዛ እሱ ሲያስተምራቸው ሲጽፍ እጽፋለሁ። ከዛ አንድ ነገር ሲያደርግ አደርጋለሁ። ከዛ መጨረሻ ላይ እሱ ሳይኖር አንድ ቀን ተደብቄ ስል በደንብ ተጫወትኩ። ከዛ ሲያየኝ አንቺ አለኝ፣ ማን ያስተማረሽ ሲለኝ እንግዲህ ምንም ማድረግ አልችልም፣ እንዲህ ተደብቄ በጣም ስለምወድ በቃ እንደዚህ ተማርኩ አልኩት። ከዛ በኋላ በቃ ደስ አለው እሱ ምልሽ። ከዛ በኋላ ያው ወደ ሙዚቃ ትምህርት ቤት ሄጄ እዛ ራሱ ቅድም በሀሳብ እንደቀረበው መንጌ ሲናገር ቅድም ቤተሰብ አርቲስት ቤተሰቦች ልጆቻቸው ሙዚቀኛ እንዲሆኑ አይፈልጉም። እውነት ነው። በጣም እውነት በተገኘ ሁሉ አጋጣሚ መናገር የምፈልገው እውነት ነው። ምክንያቱም ለምንድን ነው እኔ ላይ የነበረ አባቴ ለምን ዶክተር አትሆኝም? ለምን የሆነ ነገር አትሆኝም? ለምንድን ነው ሙዚቃ ላይ መረጥሽው ይለኛል። ሲለኝ አይ እኔ በቃ እፈልጋለሁ ስለው no ሙዚቀኛ ሙዚቃ ይለኛል። ሙዚቃ ራሱ ቀናተኛ ነው። ስለዚህ ውስጡ ብዙ ትግል፣ ብዙ ድብድብ፣ ብዙ ነገር አለው። ስለዚህ ይቅርብሽ ይለኝ ነበር። ያኔ አልገባኝም። ግን አሁን ሙዚቀኛ ሆኜ ሁሉ ነገር ውስጥ ስገባ በጣም ብዙ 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 በቃ የሚገርምና የማይታመን ነገሮች አሉ እና የተናገረው ነገር እውነት ነው። ከዛም አንድ ጊዜ ምን አልኩት፣ አባቴ የነገርከኝ ነገር ለካ ትክክል ነህ። እኔ ግን እንዲህ ለምንድን ነው የማይፈልገው እንዴ እኔስ ምን ችግር አለ ብማር ፍቅሩ ስላለኝ ነው። እሱ ግን ነግሮኝ ነበረ እና እንደታሰበውም በጣም አስቸጋሪ ነው ሙዚቀኛ መሆን፣ especially ሴት ስትሆኚ በጣም ከባድ ነው። ብዙ ችግር አለው።
ስለዚህ የደረሰብሽ ነገር አለ ማለት ነው። በጥሩም ትዝታ መጥፎም ትዝታ።
ምን ያው ለምሳሌ አንድ ጊዜ ምን አጋጠመኝ መሰለሽ?
ጥሩ እንደ ፈገግታ
ሙዚቃ የተጫወትኩ ነው። የሆነ ክለብ ነው አትላንታ ሄጄ ለስራ ተጠርቼ ሄድኩኝ። ከዛ እኔ ያኔ ልጅነቱም አለ፣ እየዘለልኩ ነው keyboard ኡን ስመታው፣ ስጨፍር፣ ስደንስ በቃ በጣም ደስ ከልቤ ነው። ደግሞ ለገንዘብ ለምናምን ሳይሆን ስራ ስሰራ ከልቤ ነበር የምሰራው። ከዛ የሆነ ሰውዬ መጥቶ ሞቅ ብሎታል፣ ጎበዝ ልጅ እያለ እንዲህ ይለኛል። እንዴ ልጨብጠው እዚህ ጋር keyboard እየተጫወትኩ እየዘፈንኩ ነው። ከዛ በኋላ እንዴ ይህ ሰውዬ ጤና የለውም እንዴ እላለሁ በሆዴ። ከዛ በኋላ እኔ ዝም ብዬ እጫወታለሁ፣ ካልጨበጠችኝ ሞቼ እገኛለሁ አለ። ኧረ ዞር በል ቢባል ምን ቢባል መጨረሻ ላይ ዘፈኔን አቁሜ ስጨርስ ነገሮች እንዲህ አይነትም አጋጣሚ አለ። እና ስትጫወች ራሱ መድረክ ላይ ሆነሽ መጥቶ ደንበኛ ሞቅ ያለ ወሬ የሚያወራሽም አለ እና ብዙ አጋጣሚዎች አሉ። ስለዚህ ሙዚቃ በመጫወቴ ደስተኛ ነኝ። በጣም በጣም ደስተኛ ነኝ። ምክንያቱም ሁሌ ክራሬን ሳነሳት አባቴን ነው ማነሳው። ክራሬን ስጫወታት ከመስራት ጀምሮ ከመፍጠር ጀምሮ ሁልጊዜ ክራሩን መሰንቆንም ይሄን የሰራልኝ እሱ ነው፣ ክራሬን የሰራልኝ እሱ ነው እና ሁሌ ሳነሳት ወደድኩም ጠላሁም አባቴ ያለ በውስጤ እና ይሄንን ነው የሚመስለው እንግዲህ ከሞላ ጎደል።
ጥሩ ነው። ሌላው እንደ መጀመሪያ ኢትዮጵያ ውስጥ ቫዮሊን ትጫወች ነበረ፣ ሶስት ሆናችሁ አስታውሳለሁ። ሶፋኒት አሰፋ ሰርግ ላይ ወይስ ሌሎች ሴቶች ነበሩ?
Okay፣ እሱ እኔ አሜሪካን ሀገር ከመጣሁ በኋላ ነው።
ግን ትጫወች ነበር?
አዎ፣ ቫዮሊንማ ይኸውልሽ እንዴት መሰለሽ፣ ወደ ቫዮሊን ስገባ ሙዚቃ ትምህርት ቤት የተሰጠኝ major ቫዮሊን ነበረ እና when I was second year ሆኜ በደንብ ነው የምጫወተው። አራተኛ ዓመቶች በበለጠ በጣም ጥሩ ቫዮሊን ተጫዋች ነበርኩ። ከዛ ከ second year ነው ወደ ብሔራዊ ቲያትር የተላኩት ለመጫወት። እኔ ብሔራዊ ቲያትር ቤት እንደሚካሄድ እንኳን አላውቀውም። አባቴ ነው ወስዶ፣ ተሾመ ሲሳይ የሚባል አለ፣ ለእሱ ነው ያስረከበኝ። መጀመሪያ ስንጀምር እኔ፣ ስሙ ጠፋኝ፣ ሙሉጌታ የሚባል፣ አልማዝ ኃይለ መስቀል፣ ሀምሳለ ሙሉጌታ፣ ተሾመ ሲሳይ እና በኋላ double bass እንዳለ የሚባል መጣ። ቆይቶም ደግሞ እዮ የሚባል cellist መጣ። ከዛ በሚቀጥለው ይሁን በሁለተኛው ሶስተኛው ዓመት ፍቅርተ የምትባል በጣም best friend ያለች እሷም ደግሞ መጣች። አሁን ሶስት ሆነው ከሚጫወቱት violinist ኦች አንዷ ማለት ነው። እና በጣም ጥሩ ጊዜ ነበረ። ምክንያቱም ያ ሰዓት ቫዮሊን ቆሞ የተጀመረበት ሰዓት ነበረ እና በዛን ሰዓት second year ሆኜ ነው ሄድኩኝ። ሲያይኝ ይኸው ቅጭጭ ነገር ያልኩ ትንሽ ነገር ነኝ እና ሄጄ ግቢ አለኝ። ገባሁ። Confidence ኤን ልነግራችሁ አልችልም። ገባሁና ቫዮሊን ይዤ ሄድኩ እና ከዛ በኋላ እስኪ ክፈችው ቫዮሊን አለ። እሺ ቃኙ ቃኘሁለት። ስንተኛ ዓመት ነሽ አለኝ። አይ እኔ second year ነኝ። By the way የተላኩት በዳይሬክተሩ በዛ ሰዓት የሙዚቃ ትምህርት ቤት በቀለ ደብሬ የሚባል ነበረ። እሱ ነው የላከኝ መርጦ።
በሱ ትእዛዝ ማለት ነው።
በሱ መርጠህ ላክልኝ ስለው ጋሽ ተሼ፣ ነፍሱን ይማር ጋሽ ተሼ፣ ቅርብ ጊዜ 3 ሳምንት አይሆነውም ነፍሱን ይማረው፣ እሱ አርፏል። አለቃ የነበረው ማለት ነው። እና ሲለው እኔን የላከኝ። እኔ እኮ second year ነኝ ገና መቼ እንዴት ነው ስራ የምሰራው ስለውም ሂጂ ትችያለሽ ብሎ የላከኝ። ልክ ሲል ክፈችው አለኝ። ቫዮሊኑን ከፈትኩት። እስኪ ትዝታ ተጫዋች አለኝ። እሺ ብዬ ተጫወትኩለት እና ገረመው። ስንተኛ ዓመት ነሽ ሲለኝ እኔ ገና ሁለተኛ ዓመት ነኝ፣ ግን እኔ ሙዚቃ ደሜ ውስጥ ስላለ ያ ነገር እኔ በጣም በ early እየገባሁ practice አደርግ ነበር እና ምንም ነገር catch ለማድረግ ጊዜ አልፈጀብኝም ነበር። ከዛም እንደዛ እያለ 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 ቆየን። ላይ ክረምት እንጫወታለን። እንደገና ደግሞ summer ሲሆን ወደ ትምህርት ቤታችን እንሄዳለን። ለአዲስ ዓመት እንቁጣጣሽ ብሔራዊ ቲያትር እንጫወታለን። እንደዛ እንደዛ እያለ እና ቫዮሊን መጫወት የጀመርኩት ያው ከቀረ በኋላ ለመጀመሪያ ጊዜ ብሔራዊ ቲያትር የተጫወትኩት ጊዜ ነው ቫዮሊን ማስታወሳለሁ።
በጣም ጥሩ። እንግዲህ ዋሽንግተን ዲሲ ውስጥ ትጫወቺ ነበረ ሙዚቃ አይደለም?
ዋሽንግተን ዲሲ ውስጥ ሙዚቃ እጫወት ነበረ።
የራስሽ?
አዎ፣ ራሴ keyboard እየተጫወትኩ ራሴ ዘፍን ነበረ። የመጀመሪያዋ የሴት one woman band በአሜሪካን ሀገር እኔ ነበርኩ እና በቃ ሰው ይገርመዋል። እና ሴት እንዴት ነው ለስራ ይጠሩኝና ይደውሉኝና ግን እንዴት ሴት ይሉኛል። እና በጣም የሚያናድደኝ ነገር እሱ ነበረ። እና ግን ሄጄ እዛ ጭራሽ ለአንድ ሳምንት ሄጄ 2-3 ሳምንት የማይለቁኝ ጊዜ ነበረ። ስራውን በመውደድ ማለት ነው። ሰርግ ሰራ ነበር፣ baby shower፣ wedding shower፣ እንደገና ደግሞ ብዙ ነገሮች አደርግ ነበረ ዋሽንግተን ዲሲ እያልኩ። ያኔ ያው ትዳርም ልጅም አልመጣም፣ ሁሉ ነገር በነፃነት ነበረ። ጥሩ ስራ ሰርቼ አልፌያለሁ ብዬ አስባለሁ። በኋላም ያው ወደ ቦስተን ከመጣው በኋላ ቦስተን ትንሽ ቀዝቀዝ ያለች ሀገር ናት። ለማነቃቃት ሞክሬ ነበረ፣ አልተሳካም።
ይሳካል ነው። አንቺ ግን የእንትንሽ የብዙ ነገር አጋጣሚውና መድረኩን አላገኘሽም እንጂ ለእኔ ሙዚቃውን ብቻ አይደለሽም፣ መድረክ ብቻሽን የሚበቃሽ ሰው ነሽ። ማለት art ውስጥም ብትገቢ ድምፅሽን ለውጠሽ እንደ ሌሎች ሰዎች ሆነሽ ብቻ ሁሉም ነገር ተሰጥቶሻል። Art ኡ ደምሽ ውስጥ ነው ያለው፣ ከአባትሽ በደንብ ወርሰሽዋል፣ ወስደሽዋል። እና እንዳልሽው ነው፣ ቦስተን ቀዝቀዝ አለና ሊወጣ አልቻለም።
አልቻለም።
ስለዚህ እንዲወጣ ምን ማድረግ አለ? ህዝቡን እናስተባብር ወይስ እኛ ወጥተን እንስራ? ምንድን ነው ምክር?
አሁን በቃ መሆን የምፈልገው ወደ እግዚአብሔር መዘመር፣ በጣም መዘመር ነው የምፈልገው። ይገርምሻል። ምክንያቱ ምንድነው? ሰውም ስላላየኝ ምናምን ሳይሆን አንዳንድ ጊዜ ብዙ ቤተክርስቲያን ውስጥ involve ስታደርጊ ልብሽ ወደዛ ይሳባል። Art ኡ አለ ውስጤ፣ ታሪክ ማስቀመጥ እፈልጋለሁ፣ of course እፈልጋለሁ። እኔ ደግሞ አንዳንድ ጊዜ ብዙ ጊዜ አሁን ታላላቆቻችን አያቶቻችን ስራ እየሰሩ እነ ብዙነሽ በቀለ እነ ሂሩት በቀለ እየሰሩ አለፉ አይደለም። እኔ ደግሞ አሁን እኔ ያለኝ ሀሳብ ወደፊት የክራርና የመሰንቆ ትምህርት ቤት መክፈት እፈልጋለሁ። ያን ሙያዬን ይዤው ከማልፍ ለበጎ ነገር እያገለገልኩኝ ተማሪዎችን እያስተማርኩኝ አንዳንድ ነገሮችን ባደርግ ደስ ይለኛል። ይሄ ወደፊት ምኞቴ ነው። ግን ቤቲ ታሪክ ማስቀመጥ ትፈልጋለች? Of course ማስቀመጥ ለልጆቼ እፈልጋለሁ። የተወሰነ ነገሮች ሰርቼ ግን የወደፊት አላማዬ እግዚአብሔር እንዲሆን ምኞቴ ነው። የአይኔ ምኞት ፍላጎቴ ነው።
እንደ አላማሽ ያድርግሽ። ሌላው ግን በአጋጣሚ እድሉን ብታገኚ ቦታ ቢመች ይሄ ያለሽን የተሰጠሽን የክራሩንም የምንም እውቀትሽን ለሌሎች ሰዎች ማጋባት እንዴት ነው? እንደሱ ትፈልጊያለሽ? አንድ በዚሁ ላይ ልግባና ለምንትን ወደ መንጌ ከማስተላለፌ በፊት ይሄ interview አንደኛ አውቀሽ አይደል ሳታቂ ነው ድንገት surprise ያደረግንሽ እና ይሄንን ያው ዲሲ ያሉት ወንድም እህቶችሽ ያዩታልና ብቻ የብቻሽ አይደለም ቤተሰቡን ወክለሽ ነውና አጋጣሚው እንደዚህ አጋጥሞን አያውቅም። ማድረግ ካለብን ምናልባት አልፎን ይሆናል ቀኑ። ይሄ ነገር ምንድን ነው መመለስ ያለብሽን እነሱ ለምን እንዲህ አልመለሰችም ሊሉ የሚችሉት ነገር ካለ አብረሽ።
ያው ለምን እንዲህ አልመለሰችም የሚሉኝ maybe የኔ ሀሳብ የነሱ ሀሳብ ላይሆን ይችላል። ግን ያው ምልሽ የቀረ ነገር ያለ አይመስለኝም። ሁሉም ነገር ያው ማስበው ወደፊት ብዙ አላማ አለኝ። Even ዝም ብዬ አሁን ለምሳሌ ቦስተን ቁጭ ብዬ ዝም ብዬ ቁጭ አላልኩም። በሃርቫርድ ዩኒቨርሲቲ ደረጃ በ Music 24 እዛ በጣም ከሌሎች ሀገሮች ጋር የኢትዮጵያን culture ከሌሎች ሀገር culture ጋር በማመሳከር ኢትዮጵያኖች ሳይሆኑ ነጮቹን እና ጥቁሮቹን አሜሪካኖቹን የአማርኛ ዜማ አስጠንቼ አማርኛ በቫዮሊን እንዲጫወቱ እንደገና ደግሞ ድምፅ ስለ ኢትዮጵያ ሀገሬ ምን አይነት ሀገር እንዳለኝ ኢትዮጵያነቴን ኢትዮጵያዊነቴን እንደማከብር ኢትዮጵያዊነቴን እንደምወድ እና ማንነቴን ያስመሰከርኩበት ስራ አለኝ በ Music 24 በሃርቫርድ ዩኒቨርሲቲ። እና ደግሞ ብዙ ጊዜ ሃርቫርድ ዩኒቨርሲቲ ይጋብዙኛል ትምህርት እንዳስተምር፣ አንዳንድ lecture ስለ ኢትዮጵያ ሙዚቃ እንዳረግ ብዙ ጊዜ ጋብዞኛል። ከአስቴር አወቀ ጋር እንድጫወት፣ ከማናት ስሟ ጠፋኝ ስሟ፣ ሌላ አለች አይደለም ሌላ አለች አፍሮ ሙዚቀኛ ስሟ ጠፋኝ። በጣም ጎበዝ አርቲስት አለች። አማርኛዋ ደስ የሚል የማህሙድን ሙዚቃ ነው የምትዘፍነው እና ከእሷ ጋራ እኔ በክራር እሷ በድምጿ እሱንም lecture አድርገናል አብረን ሃርቫርድ ዩኒቨርሲቲ ላይ እንደ ቤቴ ማለት ነው። ብዙ ጊዜ ጋብዙኛል እንዲህ አይነት ነገር ሲኖር እና የኢትዮጵያን culture ከሌላው ሀገር culture ጋራ በማመሳከር እና በመለዋወጥ ከህንዶች ጋር ከቻይናዎች ጋር አብሬ Music 24 የሚባል ቆንጆ ስራ ሰርተናል አልፈናል። እና የሚገርምሽ ኢትዮጵያ ሀገር የሚለውን ዜማ ለፈረንጆቹ አስጠንቻቸው በደንብ አድርገው ነው፣ እሱንም ቀንጨብ አድርጎ ማሳየት ይቻላል፣ YouTube ላይ አለ። እና እንደዛ ነው እኔ አላማዬ። አይደለም ለሀገሬ ሕዝቦች ለሌላም ሀገር ቢተላለፍ ለእኔ ትልቅ ኩራትና ትልቅ ታሪክ ነው የሚሆነው።
ትልቅ ነገር ነው።
ወደፊት ቦታ ሳገኝና አንዳንድ ነገሮች ሲስተካከሉ of course ሙዚቃ ማስተማር፣ ልጆች ክራር ቢጫወቱ፣ መሰንቆ ቢጫወቱ፣ የሀገራቸውን ባህል ቢያውቁ ትልቅ አስተዋጽኦ ነው ብዬ ነው የማስበው።
እስቲ መንጌ ደግሞ የምትላት ካለ እጅ ከምን ብለንሃል።
እሺ እንግዲህ ቤቲ፣ ደስ የሚል ጨዋታ እየተጨዋወትን በዓሉን አብረን እያከበርን እንግዲህ እንዲህ እንዲህ እያለን ከቤቲ ጋር ቆይታችን እንደቀጠለ ነው። እንግዲህ ቤቲን ደግሞ አሁን መለስ ብዬ አንዳንድ ጥያቄዎች ደግሞ አነሳላታለሁ። እንግዲህ ጋሽ መላኩ ብዙ ስራዎች ሰርተዋል። እንግዲህ የጋሽ መላኩ ደም አንድ ቦታ ላይ ብቻ አልቆመም። ያው ብዙ የሙያ ልጆች እንዳሉት ሁሉ ወደ ስጋ ልጆቹ ደግሞ እሱ ፈልጎም ይሁን ሳይፈልግ በደም ያስተላለፈው ጂን አለ፣ የሙዚቃ ጂን አለ ማለት ነው። ምክንያቱም ያንቺን ልጅ ስናይ እንግዲህ ብዙ መሳሪያዎች ይጫወታል። ያንን እንግዲህ ምን ያህል ፍላጎት ቢኖረው ነው። አሁን እኮ እዚህ አሜሪካን ሀገር ተወልዶ አድጎ የኢትዮጵያ ሙዚቃ ፍቅር አድሮበት ሙዚቃ መሳሪያውን ተምሮ እጅግ በጣም ብዙ process የሚጠይቅ ነው፣ ብዙ ልፋት የሚጠይቅ ነው። ያ ምንድን ነው እንዳልኩሽ የደም ውርስ ስላለ ነው ይሄ ልጅ ሊሳብ የቻለበት ምክንያት እንደዛ ብዬ አምናለሁ። እንግዲህ ጋሽ መላኩ ይህን ሁሉ ነገር ሰርቶ አልፏል ለሀገሩ ማለት ነው። አንቺስ አሁን እንግዲህ ጋሽ መላኩ ትልቅ ኃላፊነትን ነው ይዞ የኖረው። የኢትዮጵያን እንግዲህ የባህላዊ ሙዚቃን እዚህ ደረጃ እንዲደርስ በጀርባው ተሸክሞ ኖሯል። አንቺስ ደግሞ ኃላፊነቱን እየተወጣው ነው ትያለሽ?
ኃላፊነቱን እየተወጣሁ ነው ብዬ በትክክል ለመናገር አፍራለሁ። ማለት በጣም ብዙ ይቀረኛል። በጣም አስባለሁ። Talent ኡ አለ ውስጤ፣ ደሜ ውስጥ አለ በሚገባ። ብዙ idea ዎች፣ ብዙ ሀሳቦች፣ ብዙ ነገሮች አሉ። Like አንዳንድ ጊዜ አንድ ሰው ትፈልጋለህ አብሮ ያን ነገር ስሜትህን ሊያወጣልህ የሚችል። እግዚአብሔር ያውቃል። እግዚአብሔር ነው አዋቂ። ምክንያቱም እኔ ባልኩት አልኖርኩም፣ እኔ በፈለግኩት መንገድ አልሄድኩም፣ እኔ ባሰብኩት መንገድ አልሆነም። እግዚአብሔር ባሰበው እዚህ ጋር ደርሶኛል። ከዚህ በኋላ የሚመጣውን ደግሞ ፈጣሪ ያውቃል። እኔ የማስበው ሌላ ሀሳብ አለኝ። እግዚአብሔር ደግሞ ለእኔ የሚያስብልኝ ፈቃዱ ቢሆን የምፈልገው እሱ ባሰበልኝ መንገድ ብጓዝ ደስ ይለኛል። ምክንያቱም ምንም ነገር ስታደርግ እግዚአብሔር ያልፈቀደውን ነገር ልታደርግ አትችልም። እና ተወጥተሻል ወይ? አልተወጣሁም፣ ይቀረኛል ብዙ። ሀሳብ አለሽ ወይ? አዎ አለኝ። በጣም ነው የማስበው። በጣም ስሜቴን አንዳንድ ጊዜ እንደውም ብቻዬን እየዘፈንኩ እየጮኩኝ እንትን እያልኩኝ ራሴን በቃ አባቴን እያሰብኩኝ ብዙ ማድረገው ነገር አለ ሳላስበው። ሁሌ ክራሬን ሳነሳ ሁልጊዜ ያው ማልቀስ የማይቀር ነው። ምክንያቱም ክራሬን ሳስብ አባቴን ነው የማስበው እና ያ ያ ነገር አለ ውስጤ እና ብዙ ኃላፊነቴን ተወጥቻለሁ ብዬ ደፍሬ መናገር ትንሽ ይከብደኛል። ግን ኃላፊነት አለብኝ ወይ? አዎ አለብኝ። ወደፊት እንደ እግዚአብሔር ፈቃድ የሚስተካከል ነገር ይሆናል ብዬ አስባለሁ።
እናመሰግናለን። እንግዲህ ጋሽ መላኩ እንግዲህ አንቺ ምን ደረጃ እንድትደርሽለት ይፈልግ ነበር?
አባቴ ምን አይነት ሰው ነው ብዬ ልንገርህ፣ የነፃነት ሰው ነው። በቃ አንተ ያረከው ነገር ሁሉ የሚመቸው፣ confidence የሚሰጥህ። ድሮ እኛ ህፃን ሆነን መጠጥ ሲጠጣ እንዲህ አድርጎ በምላሳችን ያቀምሰን ነበር። እኛ ግን በጣም በሚገርም ሁኔታ የሚጠጣ፣ የሚያጨስ፣ የሚሰክር ልጅ የለውም አባቴ። ይገርማል። ሁላችንም በቃ ራሳችንን በስነ ስርዓት ነው የምልህ። ያው መጠጥ መቅመስ ምናምን ነገር ያለ ነው። ግን በሚገርም ሁኔታ አባቴ ደስተኛ አድርጎ ነው ያሳደገን እና አንጓጓም ነበረ ለምንም ነገር። እና I don't know እንዴት ብዬ explain ማድረግ እንደምችል ስለሱ።
በአንቺ የሙዚቃ ህይወት ግን እሱ ደስተኛ ነበር?
በጣም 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 ደስተኛ ነበረ። ገርሞታል። እኔ ሙዚቃ ትምህርት ቤት ገብቼ orientation ተፈትኜ ስሜ ተለጥፎ ነው ያየው ብልህ ይገርምሃል። ምክንያቱም that much crazy ነበር። ከዛ እናቴ ናት ታዋት እንዴ ምን አደረገችሁት ምናምን፣ ቅድም እንዳልኩ ያው ሙዚቃ ጥሩ አይደለም ግድ የለሽም ይቅርብሽ እያለ ሁሌ ይመክረኝ ነበር። እና እኔ ግን ስሜ ተለጥፎ 2 ቁጥር ላይ ተለጥፏል ስሜ ቤተልሔም መላኩ። ከዛ ደውሎ እንዴ አንቺ ስምሽ እዚህ ተለጥፏል አንቺ ነሽ እንዴ ሲለኝ አዎ። ከዛ እናቴ እንዳትናገሯት አለችው። በዛው ቀጠልኩኝ። ግን ያው
ጥሩ ነው እንግዲህ አሁን ጨዋታችንም እንዲያምር እንግዲህ እስካሁን ድረስም አንቺንም ደግሞ ትንሽ ፈታ ከዚህ ስሜት ወጣ ለማድረግ ያክል እስኪ እንግዲህ ክራሯን ነካ ነካ እያደረግሽ እስኪ እንጫወትና ያውም ጋሽ መላኩን እያሰብን እስኪ አዲሱን ዓመት ደግሞ ለተመልካቾቻችን እንግዲህ እንዲዝናኑበት እስኪ ጋብዥ።
ያው እንግዲህ ያው አባቴ እንደሚወዳት ትዝታ ይሄ ለሱ ማስታወሻ እንዲሆን ትዝታን እጫወትላቸዋለሁ። ይሄን ይመስላል።
እጅግ በጣም ደስ የሚል ድርድር ነበር። በእውነት ራሱ ጋሽ መላኩ ያለ ያህል ነው የተሰማኝ እና ቤቲ እጅግ አድርገን እናመሰግንሻለን።
አመሰግናለሁ።
በእውነት እንግዲህ ይህ አሁን ያሰማሽን ድርድር እንግዲህ ትዝታ ነው። እንግዲህ አምባሰል አለ፣ አንቺሆዬ አለ፣ እንዲሁም ደግሞ ባቲ አለ። እንግዲህ ሙዚቃን የሙዚቃ ሀብታሞች ነን ብለን ስናወራ በልበ ሙሉነት ነው። ምክንያቱም በ527 ክፍለ ዘመን በቅዱስ ያሬድ አማካኝነት ሙዚቃችን ሀ ብሎ ተጀመረ። እንግዲህ የኢትዮጵያ ሙዚቃ ምንጩ ያሬድ እንግዲህ መንፈሳዊ ቢሆንም ከመንፈሳዊ የተወለደ ነው። እኛ እዝል፣ ግዝል፣ አራራይ ብለን የምንገልጻቸው የቤተ ክርስቲያን በክርስትና እምነት ሀብት የሆኑ፣ የኢትዮጵያ ብቻ የሆኑ የዜማ style ኦቻችን ናቸው። የኢትዮጵያ ሙዚቃዎቻችን ደግሞ ከዛ የወጡ አይደሉም፣ ከዛ የተወለዱ ናቸው። ስለዚህ ይህንን ሙዚቃችን ደግሞ እኛ ለብዙ ዓለም አላስተዋወቅንም። ያው እንግዲህ በተለያዩ የመረጃ እጥረቶችም የእውቀት ማነስም አላስተላለፍነው እና አንድ ነገር ይሰማኛል። ምክንያቱም ሙዚቃን የጀመርነው ከሌሎቹ በፊት ነው። እንግዲህ በአምስተኛው ክፍለ ዘመን ጊዜ ጀምሮ ሙዚቃ ተጀምሯል። በ12ኛው ክፍለ ዘመን አካባቢ ደግሞ በደንብ ሙዚቃ ራሱን ችሎ በእግሩ ቆሞ በኢትዮጵያ ውስጥ መሄድ ጀምሯል። ሌሎቹ ግን የራሳቸውን ከፍ በማድረግ የእኛን ከነጭራሹ ባለማወቅ ብዙ ነገር ሲሰሩበት፣ ብዙ ነገር ሲያደርጉበት አይተናል። የዜማ ምንጩ ባለቤቶቹ እኛ ሆነን እያለን፣ ስለዚህ ይሄ ሁሉ ድክመታችን፣ ይሄ ሁሉ ታሪክን የምናስተላልፍበት መንገድ አናሳ መሆኑ የፈጠረው ተጽዕኖ ነው እንበልና አሁን ደግሞ በዚህ በእኔና በአንቺ ትውልድ ውስጥ ደግሞ ትልቅ ኃላፊነት ይጠብቀናል። ቅድም ምን ስትይ ሰማሁ፣ እንግዲህ የኢትዮጵያ የሙዚቃ ባለቤትነታችን ከፍ የምናደርገው ከዚህ ነው፣ ከአካባቢያችን ነው፣ ከቤታችን ነው የሚጀምረው፣ ከኛ ነው። እኛ ምን ያህል ተቀብለናል፣ እኛ ምን ለሙዚቃ ያለን ግምት፣ ለኪነ ጥበብ ያለን ግምት ምን ያህል ነው ብለን ስንጠይቅ፣ ለዛም ለሙያተኛውም ደግሞ ተገቢውን ክብር ስንሰጥ ነው። ቅድም በንግግርሽ ላይ ይሄንን የአባቴን አደራ ማስተላለፍ ፈልጋለሁ ብለሻል። ስለዚህ አሁን እንደዚህ ነው። አሁን አንቺ ትምህርት ቤት መክፈት ትፈልጊያለሽ። የሚፈልግ ሰው እንግዲህ ተመልካቾቻችን፣ ሙዚቃን የሚፈልግ ሰው፣ ክራር መጫወት የሚፈልግ ሰው፣ መሰንቆ መጫወት የሚፈልግ ሰው፣ እንዲሁም ደግሞ ይህ ብቻ አይደለም፣ የዘመናዊ መሳሪያ ባለተሰጥኦ ነች። ስለዚህ ይህንን መማር ለሚፈልግ በሙሉ ወደፊት እንግዲህ እድሉን አመቻችተን፣ ሌላው ይቅር ራሳችን ማንነታችን ሙዚቃችንን በማወቅ ለዓለም ይፋ እናቅርብ። አንድ ወቅት አንድ ጓደኛዬ ሲያጫውተኝ በስራ ላይ ያለ አንድ ሙዚቃ የትዝታ ሙዚቃ ከፍቶ ነበር። የትዝታ ሙዚቃ እያጫወተ የእሱ ተሳፋሪ ሰው ይጠይቀዋል ስለ ሙዚቃው፣ በጣም መስጦታል። ሙዚቃው ምንድን ነው ያለው? የምን ሀገር ሙዚቃ ነው አለው። የኢትዮጵያ አለው። ሌላ ሙዚቃ የላችሁም ብሎ ጠየቀ። አዎ ሌላ ሙዚቃ አለን ብሎ የጋሽ ሙላቱ አስታጥቄ ያቀናበረውን የጃዝ ሙዚቃ አሰማው። ያንን ሰማና ይሄማ የእናንተ ሊሆን አይችልም፣ ከዚህኛው ተለየብኝ አለው። ስለዚህ ነው ይሄ የኛ ነው ሲል ሰውየው ጭራሽ ሳቀበት። እንዴ እንዴት እንደዛ ልትለኝ ቻልክ ሲለው እኛ በቅዱስ ያሬድ አማካኝነት ብሎ የሙዚቃ አመጣጣችን ከመጀመሪያው ሊያስረዳው ሞከረ። ሰውየው ሊቀበል አልቻለም። ያው ዘመኑ የቴክኖሎጂ ነውና እስኪ ጎግል አድርግና ስለ ቅዱስ ያሬድ ትንሽ አንብብ አለው። ወዲያውኑ ያ ሰውዬ እንደተነገረው ያንን ነገር አየና በእውነት በእውነት እናንተ ኢትዮጵያውያን እጅግ በጣም የምታናዱ ናችሁ። በጣም እንዴት እንዲህ አይነት ታሪክ እንዲህ አይነት ትልቅ ነገር እያላችሁ። በአጋጣሚ ይሄ ሰውዬ የሙዚቃ አስተማሪ ነው። 40 ዓመት ሙሉ ፕሮፌሰር የሆነበት ሙያው ነው። ስለዚህ ስለ ሙዚቃ ሲያወራ ሙዚቃ ከዚህ ከአሜሪካን ሀገር እንደመጣ፣ እነሱ እንዳሻሻሉት፣ እነሱ ትልቅ ደረጃ እንዳደረሱት ነው ሲያወራ የነበረው። ያን ካየ በኋላ ግን ትልቅ ትምህርት ተማረ። እሱም እንዲህ አለ፣ 40 ዓመት ሙሉ ለተማሪዎቼ ስዋሻቸው ኖሬያለሁ አለ። እኛስ የራሳችንን ትውልድ ስንዋሸው ኖረናል ማለት ነው። ስለዚህ የራሳችንን ከፍ በማድረግ የሌላውንም ባለመንካት ባህላችንን ትልቅ ቦታ እናድርስ። በዚሁ አጋጣሚ በዚህ በቦስተን አካባቢ የምትገኙ እንዲሁም ደግሞ በመላው አሜሪካ የምትገኙ ክራር መማር ለምትፈልጉ ቤቲ በምታመቻቸው የትምህርት ፕሮግራም መሰረት በዙም እንዲሁም ደግሞ በአካልም እዚሁ አካባቢ በአቅራቢያ ያላችሁ ያው እንግዲህ ይህንን ታሪክ እንድትረከቡ በዚሁ አጋጣሚ አደራ ልንላችሁ እንወዳለን። ቤቲ፣ እንግዲህ እጅግ አድርገን በቆይታችን እያመሰገንሽ፣ በሌላው ፕሮግራማችን ደግሞ እንግዲህ መሰንቆንም ትነካኪልናለሽ፣ ሁሉንም ታደርጊያለሽ።
እሺ።
አሁን ደግሞ እንግዲህ ሌሎች ጥያቄዎችን እጠይቅሻለሁ።
Okay።
እነዛን ጥያቄዎች ከተመላለስን በኋላ ደግሞ ወደ መሰንቆ እንሄዳለን።
እሺ፣ ችግር የለም።
ድምፅሽን ደግሞ መስማት እንፈልጋለን።
እሞክራለሁ።
ተመልካቾቻችን እየጠበቁ ነው። አሁን ደግሞ የምጠይቅሽ እንዴት ነው አሁን ሙዚቃን ለመስራት ኢትዮጵያ ውስጥ ነው አመቺ ወይንስ ደግሞ እዚህ አሜሪካን ሀገር ነው?
ሙዚቃን ለመስራት የሚያመቸው of course አሜሪካን ሀገር ብዙ በጣም ስራዎች ይበዛሉ። ሰው ጊዜ የለውም እና ያንን በማሰብ ሙዚቃ of course ኢትዮጵያ ውስጥ ብዙ ጊዜ ሊኖር ይችላል፣ ሊያመችም ይችላል። ብዙ ነገር አለ። ግን እዚህም ሀገር ካሰብክበት ከታሰበበትና አንዳንድ ነገሮች ከተስተካከሉ እንደውም በ material more የሚመቸው እዚህ ሀገር ነው። ሁሉን ነገር ታገኛለህ በቅርበት easily ሁሉን ነገር። ግን ኢትዮጵያ ብዙ ነገር የሚወደድም ሊኖር ከኑሮም አኳያ ከሁሉ ነገር ብዙ ሊያስቸግር ይችላል። እዚህ ሀገር ግን መጥፎ አይደለም። ያው እንዳያያዙ ነው፣ ሁለቱም ጋር እንዳያያዙ ነው።
እሺ፣ እጅግ አድርገን እናመሰግናለን። እንግዲህ እስኪ የአሜሪካን ሀገር ህይወትሽ እንዴት ነው? በአንቺ ላይ በሙዚቃሽ ላይ የፈጠረው ተጽዕኖ አለ የምትይው ነገር ይኖራል?
አዎ፣ ግን ከዛ በፊት ክራሬን ከማስቀመጤ በፊት ስለ ክራር ቅኝቶች ትንሽ ልበልህና ከዛ በኋላ እንትን እንላለን። አሁን በክራር በሙዚቃ ውስጥ ቅኝቶች በኢትዮጵያ cultural music ላይ የቅኝቶቹ አይነት አራት ናቸው። ትዝታ፣ ባቲ፣ አምባሰልና አንቺሆዬ። ትዝታና ባቲ minor አላቸው። ሶስተኛውን ድምፅ ዝቅ በማድረግ ትዝታና ባቲ minor አላቸው። ግን ስለ ኢትዮጵያ ቅኝቶች አራት አይነት ቅኝቶች እንዳሉ በዚሁ ሳልናገር አላልፍም ብዬ ነው። ሌላው ስለ አሜሪካን ሀገር ህይወቴ፣ አሜሪካን ሀገር ጥሩ ሀገር ነው። የምታድግበት፣ የምትሻሻልበት፣ ብዙ ነገር ከዚህም አልፈህ ሀገርህ ብዙ ሰዎችን ህይወት የምትቀይርበት ሀገር ነው። ጥሩ ሀገር ነው። እንዴት ነው ተመችቶኛል ወይ? አዎ ተመችቶኛል። ህይወቱ እንዴት ነው? አሜሪካን ሀገር ከሰራ ከደከምክ እንደ ማንኛውም ሰው ከሌላው ሰው እኩል የሆነ life መኖር ትችላለህ። ብዙ አይነት መጥፎም ጥሩም አጋጣሚዎች ይኖራሉ በህይወት ላይ። ግን እዚህ ሀገር ለመኖር ጠንካራ ሰው መሆን ያስፈልጋል። ብዙዎችን ነገር face እያረክ መጥፎም ጥሩንም እያደረግ successful ልትሆን ትችላለህ። እና የአሜሪካን ሀገር ህይወቴ እኔ ብዙም መጥፎ ነገር የለኝም። ከዛ ውጭ ያው እንግዲህ ይኸው እስካሁን።
በጣም ደስ ይላል። ያው እንግዲህ ይህንን ያነሳሁበት ምክንያት ምንድነው፣ በማህበራዊ ህይወትሽ ውስጥ ያው ብዙ ሰዎች ጋር በጣም ተግባቢ ነሽ፣ በጣም ትጫወቻለሽ። ያንን በማሰብ ነው እና በማህበራዊ ህይወት ቤቲ አትታማም፣ ግንባር ቀደም ነች እና ያንን ለማለት ፈልጌ ነው።
ግርግር ናት።
እና በዚሁ አጋጣሚ ያለሽ ነገር ደግሞ ይዳብር ይጎልብት፣ ጥሩ ነው፣
Okay። Yeah፣ እሺ። Yeah።
ደስ ይላል። ብቻ በዚህ ያለው በ community ያችን ውስጥ እያበረከትሽው ያለ አስተዋጽኦ እጅግ በጣም ትልቅ ነገር ነው። እንዲሁም ደግሞ ከዛ ውጭ ባለው social life ሽ በብዙ ነገር ቤቲ ስትነሳ ሰማለሁ እና ያንን ትንሽ ጠቀስ ለማድረግ ነው ለተመልካቾቻችን።
Okay። እንደ ራሁ ባልሆንም ያው ምንም social life ያው ራሁ በቃ እሷ የሌለችበት ወጡ እንኳን አይጣፍጥም።
አይ እኔ እንኳን ቤቲ የሌለችበት ነው ሲባል የሰማሁት።
ለጓደኛሽ አዳላሽ እንዳትለኝ
ቤቲ የሌለችበት ነው ሲባል የሰማሁት።
እንጂ ራሄል ከሌለች በቃ ሁሉ ነገር ይደብራል። እውነቴን ነው።
ያው እንግዲህ እንግዲህ ስለ ቅኝት አንስተሻል።
Yeah።
የተለያዩ ቅኝቶችን አራት ቅኝቶች እንዳሉን ተናግረሻል። ጥሩ ነው። እንግዲህ ደግሞ አሁን የተለያዩ ቅኝቶችን የምናይበት ደግሞ ከጎንሽ ያለውን መሰንቆ ደግሞ እስኪ ነካ ነካ እያደረግሽ ለተመልካቾቻችንም እየተዝናኑ ፈታ እያሉ አዲሱን ዓመት አብረውን ስለሆኑ እጅግ አድርገን እያመሰገንን እንግዲህ ቤቲ በዝግጅት ላይ ነች። እንግዲህ ወደ መሰንቆ ፕሮግራም ደግሞ እየገባን ነው።
እንግዲህ እንገዝግዟ መሰንቆ።
ያው እንግዲህ ቤቲ ማለት እቺ ነች። እንግዲህ ከጨዋታውም ከሁሉም አሁን ደግሞ ይገዘገዛል ብላለች።
ይገዘገዛል። ምን ችግር አለው?
አብረን
እንግዲህ መሰንቆን በጣም ነው የምወዳት። ከክራር ቀጥሎ በጣም ነው የማከብራት የምወዳት እና በራሴ ነው መሰንቆ የተማርኩት ስለምወደው እና ያው ክራር ተማርክ ማለት መሰንቆ ተማርክ ማለት ነው። የሚለየው ማሰንቆ አንድ ክር ስላላት ብቻ ነው እንጂ ክራር ስድስት ክር አለው፣ አምስት ድምጾች አሉት። ስድስተኛው ክር octave higher ይባላል። ግን መሰንቆ ደግሞ ያው ቫዮሊንም ስለምጫወት በዛ ምክንያት ይመስለኛል የገባችኝ። አንድ ክር ነው ያላት። ጥሩ ጆሮ ሊኖር ያስፈልጋል ስትጫወት። ምክንያቱም እቺ መሰንቆ አንዷን ክር ቦታዋን ፈልገህ ካልሆነ ያው ታዋርድሃለች። እና እስቲ ልሞክረው። Okay፣ የማሲንቆ ያው እስቲ አንድ ጣል ላርግብህ። ጸባይ ካለ ነው።
አለኝ።
ጠባይ የሌለው፣ ጠባይና ባህሪ የሌለው ምንም ነገር አይደረግለትም። ጠባይና ባህሪን አስተምር፣ አስተካከል። እሺ። ተማሪ ነኝ ያልገባኝን የምታውቁ አስረዱኝ። ተማሪ ነኝ ያልገባኝን የምታውቁ አስረዱኝ። ልብ ላይ ነው ወይንስ ጉበት ፍቅር ሲይዝ የሚያርፍበት፣ ኩላሊት ነው ወይንስ ሳምባ፣ ወዴት ይሆን የፍቅር አምባ? ተማሪ ነኝ ያልገባኝን የምታውቁ አስረዱኝ። ልብ ላይ ነው ወይንስ ጉበት ፍቅር ሲይዝ የሚያርፍበት፣ ኩላሊት ነው ወይንስ ሳምባ፣ ወዴት ይሆን የፍቅር አምባ? ተማሪ ነኝ ያልገባኝን የምታውቁ አስረዱኝ። ተማሪ ነኝ ያልገባኝን የምታውቁ አስረዱኝ። ልብ ላይ ነው ወይንስ ጉበት የሚያርፍበት፣ ኩላሊት ነው ወይንስ ሳምባ፣ ወዴት ይሆን የፍቅር አምባ? ተማሪ ነኝ ያልገባኝን የምታውቁ አስረዱኝ፣ የምታውቁ አስረዱኝ፣ የምታውቁ አስረዱኝ።
በጣም ደስ ይላል ቤቲ።
ይበቃል።
እንግዲህ እኔ አሁን በመስንቆ ዘመናዊ ሙዚቃ እንደሚጫወት እና እንደዚህ እንደሚያምር አሁን ገና ነው ያወቅኩት።
በጣም የጥላሁን ዘፈን ነው።
የጋሽ ጥላሁን ዘፈን ነው እና ይሄ በዘመናዊ ሙዚቃ የተሰራ ነው።
ግን እንዴት ወደ ባህላዊ ተቀይሮ እንዴት የሚያምርና የሚጣፍጥ ነገር እንደሰማን እጅግ አድርገን እናመሰግናለን ቤቲ። እስኪ እንግዲህ አሁን ያው ሌሎች ቅኝቶችንም ምናምንም እስኪ እንግዲህ ራሄልም ግጥም አለኝ፣ እኔ ግጥም መስጠት አለብኝ ስትል ነበር እና እስኪ ግጥምም እየተቀበልሽ እንግዲህ እንዴ አዲስ ዓመት አይደል እንዴ?
እንሞክረው እንዴ?
ከግጥሙ በፊት ግን ቤቲ በዚህ አጋጣሚ የምታነሳው ሰው ይኖራል ብዬ አስባለሁ እና በመሀል የረሳ ነው አንበሳ ከጀርባዋ ያለ ማለት ነው የምታመሰግነው በትዳር ህይወቷ አንበሳ ወንድሜን በዚህ አጋጣሚ ካልተነሳ። አዎ፣ እሱን ፈርቼ ነው፣ ለመኖር ነው፣ ለመኖር ጭምር ነው።
በጣም የሚገርም ነው በእውነት እንኳን አነሳሽው። እውነቴን ነው፣ ከልቤ የምወደው የማከብረው ከልቤ በቃ እንዴት ብዬ ልንገርሽ፣ አስተማሪ፣ አባቴ፣ ባሌ፣ የልጆቼ አባት እውዬ እና በጣም በጣም ከብዙ ጊዜ ስራ ስትሰሪ ከጀርባሽ በጎ ሰው መኖር አለበት። ገባሽ? እና በቃ እኔ ለስራዬ motivate እንደሆን ምንም በቃ በጣም ደስ የሚለው ምንም ነገር ሳረግ support የሚያደርገኝ ጥሩ እኔ ወንድም ምን ልበለው በቃ ቃላት ያጥረኛል። እና እሱንማ ሳላመሰግን ያው ጠቅላላ ምስጋና ሲባል ያኔ ለማመስገን አስቤ ነበር።
እንዲያጣፍጠው ነው፣ እንዲያጣፍጠው መሀል ላይ አድልቼ ነው፣ አድልቻለሁ።
ማንኛውም ውዬ I love you።
ማድላት ነው። ሰምተሃል እንግዲህ።
ሳሚዬ፣ አማኑዬ በጣም ወዳችሁ ህይወቴ በቃ ህይወቶቼ ናቸው።
ያ በጣም ያ በጣም ደስ ይላል።
ቤተሰቦቼ።
እንግዲህ ከዚህ በኋላ አይሽ አሁን ፈታ ብለሽ ትሰሪያለሽ።
አዎ፣ ፈገግታዋ ሁሉ ለየት አላየህም? ግርማ ሞገሷ ሁሉ መጣ እንደዚህ።
ቻናሌን ነካሽ።
FM AM መቀያየር እንዳለብን ገባኝ። ያው
አየሽ አሁን በምትወደው ነገር መምጣት ነው እንግዲህ።
አሁን በቃ እውቀት ሁሉ ይመጣል።
አዎ፣ እኛ እንግዲህ
እኔ መች አጣሁት? እኔ መች አጣሁት? ምን እንደሚከፈት።
አይ እንደዚህ ነው። አየሽ ጓደኛ ማለት እንደዚህ ነው። በጣም እንግዲህ ደስ ይላል። አሁን እስኪ እንግዲህ አንቺ ወደምታስቃኝን እንሂድና
ተማነ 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 የተኛው ልቤ ትቀሰቅሳለህ። አብረን በላን ጠጣን ለምን ትሰርቃለህ? አብረን በላን ጠጣን ለምን ትሰርቃለህ? አትነግረኝም ወይ ሌላ ሆድ እንዳለ፣ ሌላ ሆድ እንዳለ? ተማነ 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 የተኛውን ልቤን ትቀሰቅሳለህ፣ የተኛውን ልቤን ትቀሰቅሳለህ። ተማነ ተማነ። ተማነ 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 የተኛውን ልቤ ትቀሰቅሳለህ። አብረን በላን ጠጣን ለምን ትሰርቃለህ? አብረን በላን ጠጣን ለምን ትሰርቃለህ? አትነግረኝም ወይ ሌላ ሆድ እንዳለ? አትነግረኝም ወይ ሌላ ሆድ እንዳለ? ተማነ ተማነ። አሮጊት አገባ አንድ ጥርስ ያላት፣ አሮጊት አገባ አንዲት ጥርስ ያላት፣ እንግዳ ሲመጣ ስቃ ልትሞት፣ እንግዳ ሲመጣ ስቃ ልትሞት፣ ተውማነ ተውማነ።
በደልዳላ ስፍራ
በደልዳላ ስፍራ ይተከላል ዱባ።
በቀጭን ሸማ ላይ
ሸማ ላይ ይደረባል ካባ።
ይደረባል ካባ። አሽከር ነው ጉብል ነው።
ጀርባ ላይ ይደረባል ካባ።
አሽከር ነው ጉብል ነው።
ጉብል ነው።
ሚስትም አላገባ።
አላገባ። አሽከር ነው ጉብል ነው ሚስትም አላገባ።
ስጋዬን ጨርሶ ወደ ሆዴ ገባ።
ስጋዬን ጨርሶ ወደ ሆዴ ገባ። ስጋዬን ጨርሶ ወደ ሆዴ ገባ። ስጋዬን ጨርሶ ወደ ሆዴ ገባ። ተው ማነ ተው ማነ ሄድኩኝ ልጠይቃት፣ ናፍቃኝ ናፍቃኝ ውላ ሄድኩኝ ልጠይቃት፣ ናፍቃኝ ናፍቃኝ ውላ ሄድኩኝ ልጠይቃት።
ናፍቆቴን ሳልጨርስ እንደምን ልሳማት?
ናፍቆቴን ሳልጨርስ እንደምን ልሳማት?
ማስክ ተሸፍና።
ሳልጨርስ እንደምን ልሳማት?
ማስክ ተሸፍና
ማስክ ተሸፍና አሻግሬ አየኋት፣ አሻግሬ አየኋት፣ አሻግሬ አየኋት።
አሻግሬ አየኋት።
አቤት።
ዘንድሮ አዲስ ዓመት።
ዘንድሮ አዲስ ዓመት።
ዘንድሮ አዲስ ዓመት ላገባ ነበረ።
ዘንድሮ አዲስ ዓመት ላገባ ነበረ። ዘንድሮ አዲስ ዓመት ላገባ ነበረ።
ኮሮና መጣና ሳይሆንልኝ ቀረ በይ እስቲ።
መጣና ሳይሆንልኝ ቀረ። ኮሮና መጣና ሳይሆንልኝ ቀረ። ዘንድሮ አዲስ ዓመት ሊያገባ ነበረ። ዘንድሮ አዲስ ዓመት ሊያገባ ነበረ። ኮሮና መጣና ታይሆንለት ቀረ። አቤት እና ወይ ድሉ።
ወለል ብሎ ታየኝ።
ወለል ብሎ ታየኝ።
የቤቷ ግድግዳ።
የቤቷ ግድግዳ። ወለል ብሎ ታየኝ የቤቷ ግድግዳ። እስቲ ጠጋ ብዬ ልያት በጓዳ፣ እስቲ ጠጋ ብዬ ልያት በቀዳዳ። እዚህ ቁጭ ብዬ የምትትለኝ፣ እንደዚህ ቁጭ ብዬ ትዝ ብትለኝ፣ ከስንቄ ቋጥሬ
ቡና አፈላሁኝ።
ከስንቄ ቋጥሬ ቡና ፈላሁኝ። ከስንቄ ቋጥሬ ቡና ፈላሁኝ። እኔም ማስወድህ አለኛ አማርኛ፣ እኔም ማስወድህ አለኛ አማርኛ፣ ለእሳት አንድጄ እንደ በሽተኛ፣ እንደ በሽተኛ፣ እንደ በሽተኛ።
እናመሰግናለን።
አቤቱ ግጥምና ዜማ እንቀበላለን። እናመሰግናለን።
እንግዲህ የአዲስ ዓመት ቆይታችን እንደቀጠለ ነው። ከቤቲ ጋር እንግዲህ ስንጨዋወት ቆይተናል። በያላችሁበት ሁናችሁ እየተከታተላችሁን ስለሆነ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን።
እንኳን አደረሳችሁ በድጋሚ። ያው ፕሮግራማችንን ሞቅ ደመቅ አድርገን እያስተላለፍን ነው። እናንተም በቤታችሁ አመት በዓላችሁን ከኛ ጋር እያሳለፋችሁ ነው። ከቤትዬ ጋር ቆይታችን አላለቀም፣ ይቀጥላል። ቤትዬ፣ ስለ አባታችን አቶ መላኩ ገላው እንግዲህ እየተጨዋወትን እየተጨዋወትን እዚህ ጋር ደርሰናል። እሳቸውን ስንጠራ በዙሪያቸው ብዙ የሚጠሩ ሰዎች አሉ። አሁን ግን ሚስተር ቻርልስ ስለሚባል ቋንቋውን ትቶ አማርኛው ልክ እንደኛ የሚናገር፣ ለምሳሌ እንደዚህ ሆኖ እንደዚህ ብሎ እንደዚህ ብሎ የሚገርማችሁ ነገር እያለ አማርኛውን አዋዝቶ ቅመም ጨምሮበት ልክ አፍ አስከፍቶ የሚያወራ የዚህ ሀገር ዜጋ ወደ ኢትዮጵያ መጥቶ ቀጥታ በቃ ኢትዮጵያዊ ሆኖ ተለውጦ ማለት ነው በጓደኞቹ ምክንያት ከአቶ መላኩ ገላው ጋር ቅርብ ጓደኛ፣ አብረው የሚበሉ አብረው የሚጠጡ እንደሆኑ ይሄንን እንደ ጨዋታ ነግረሽናል። አቶ ቻርልስ ማለት፣ ሚስተር ቻርልስ ማለት ላንቺ አባትሽን የረገጡበትን ዱካ የረገጠ፣ የተቀመጡበት ወንበር ላይ የተቀመጠ፣ ባወሩበት ቦታ አብሮ ያወራ፣ በዘመሩበት በዘፈኑበት የዘፈነ፣ የመቱትን ክራር የቃኘ፣ የነኩትን፣ ያደረሱበትን፣ ያወሩትን፣ የተጫወቱትን፣ የሄዱበትን ጠጅ አብረው የጠጡ ታሪክ ያላቸው ለአንቺ ማለት እንደ አባትሽ ነው። የተቀመጡበት የተነካኩበት ጓደኝነት ከባድ ነው አይደለም? ከዚህ ሰውዬ ጋር ምን ያህል ነው የምትገናኘው? ሌላው ደግሞ ይሄ ሁሉ ዱካ፣ ይሄ ሁሉ አባትነት፣ ጓደኝነት፣ አንቺ አባትሽን እንዲህ ቁጭ ብለሽ የመጠየቅ አጋጣሚው ደርሶ አግኝተሽው ነበረ? አባትሽን interview አላረግሽም አቶ መላኩ ገላውን። ያ አጋጣሚ ሳይኖር ዛሬ ግን ይሄን ሰውዬ በአጋጣሚ ብታገኘው እኔ ውስጥ የሚሰማኝ ልክ አቶ መላኩ ገላውን አግኝተሽ እንዳናገርሽ፣ በሄዱበት የሄደውን፣ በደረሱበት የደረሰውን፣ በመቱበት የመታውን፣ ባመሹበት ያመሹትን፣ በሳቁበት የሳቁትን ያንን ሁሉ ቦታ ነውና የምትገቢው ወደ ኋላ መልሼ
ከሚስተር ቻርልስ ጋር
የነበረውን እንትን ስል የኔም ስሜት ሊነካ ነው። የአባት ፍቅር ከባድ ስለሆነ ያንን ለበቃ ለተመልካቾቻችን አመት በዓልን እንግዲህ ያው ቤተሰብ ስናነሳ ሁሉም ሰው sensitive ነውና ቤትዬ ደግሞ በአባቷ ዙሪያ የነበሯትን ጓደኞች አንደኛውን ዛሬ አናገራለሁ ብላለች። በዛ ዙሪያ ምን እየተሰማት እንደሆነ ይዛልን ትቀርባለች። በጣም ይቅርታ። መልካም አዲስ ዓመት። በቃ ፍቅሩም ትዝታውም ነው እንደዚህ የሚነካካንና ይቅርታ ስለ emotional ነቴ።
ያ እንግዲህ መልካም ሰዎች ሲነሱ ሁሌም ስሜት ይነካል። መልካም ሰዎች ሲወሱ የማንደብቀው መልካምነታቸው፣ የምንንሰፈሰፈው ውለታቸውን ሳንመልስ የምንፈልገውን ሚስጥራችንን ሀሳባችንን እንደፈለግነው ሳንገልጽላቸው ስላለፉ አዎ ይቆጫል፣ ያንገበግባል። እንግዲህ ለዛ ነው እንግዲህ ባልደረቦቼ ስሜታዊ የሆኑት። እንግዲህ ጋሽ መላኩ፣ ስለ ጋሽ መላኩ ብዙ ብዙ ተብሏል፣ ብዙ ብለናል። ከኛ በበለጠ ደግሞ የጋሽ መላኩ የህይወት ዘመን ጓደኛው ከ50ና ከ60 ዓመት በላይ በጓደኝነት ያሳለፈው፣ እንግዲህ በትውልድ በዝምድና የማይገናኝን በአሜሪካን ሀገር ተወልዶ ያደገ አሜሪካዊ ዜግነት ያለው፣ በደሙ በውስጡ ባኗኗሩ በህይወቱ ውስጥ ግን ኢትዮጵያዊ የሆነ ሰው ሚስተር ቻርልስ ሳተርንን እንግዲህ እኛ የምናውቀው በንግርት ወይንም ደግሞ በስሚ ስሚ ነው። ከኛ በተሻለ መልኩ ደግሞ ቤቲ ስለ ሚስተር ቻርልስ ሳተርን ልክ እንደ አባቷ፣ ልክ እንደ አንድ የቤተሰቧ አካል ከኛ የበለጠ እጅግ ታውቋለች። ቤቲ ሚስተር ቻርልስ ሳተርንን እንድታናግርልን በዛሬው አዲስ ዓመት እሷ interview እንድታደርገው እድሉን ለእሷ ሰጥተናል። ተመልካቾቻችን አብራችሁን ስለሆናችሁ፣ በዓሉን እያከበራችሁ ስለሆናችሁ በድጋሚ መልካም አዲስ ዓመት ይሁንላችሁ።
በጣም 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 አመሰግናለሁ። በእውነቱ ይሄ ለእኔ ትልቅ ክብር ነው። በሚስተር ቻርሊ ውስጥ መላኩ ገላው አለ። በቃ ምንም የማጨምርበት የማቀንስበት ራሁ በትክክል ገልጸዋለች እና በአባቴ ውስጥ ሚስተር ቻርልስ አለ። ከሱ ጋር ሳወራ በጣም በቃ I don't know ይሄ እድል ስለተሰጠኝ በጣም ነው ደስ ያለኝ። እንግዲህ እሱ ጋር የማደርገው interview በጣም ጥሩ እንደሚሆን ተስፋ አደርጋለሁ። ምክንያቱም በቃ ከአባቴ ጋር ነው የማወራው በአጠቃላይ፣ ምክንያቱም ሁሉ ነገሩ ነው።
Yeah፣ ለዛም ነው።
Yeah፣ ስለዚህ ይሄ ስለተሰጠኝ chance ከልቤ በጣም አመሰግናለሁ። በእውነት እግዚአብሔር ታላቅ ነው። በዚህ ሰዓት በህይወት እያለ ብዙ ነገር ማድረግ ስንችል ሳናደርግ ደግሞ አሁን ካለፈ በኋላም ታሪኩን፣ ሰው ይሞታል ስጋው እንጂ ታሪኩ አይሞትም። ስለዚህ አባቴ በእኔ ውስጥ አለ። አባቴ በሚስተር ቻርልስ ሳተን ውስጥ አለ። አባቴ በእህት በወንድሞቼ፣ በልጅ ልጆቼ፣ በቤተሰቦቼ ውስጥ አለ እና ያው እንግዲህ እግዚአብሔር ፈቅዶ እንደዚህ አይነት ነገር መፈጠሩ በጣም ደስ ይላል። እንግዲህ ወደ interview እንሄድና የሚኖረንን ቆይታ ደግሞ እንድትመለከቱ ከልባችን እንጋብዛለን። ሚስተር ቻርሊን ደግሞ ፈቃደኛ ሆኖ ለዚህ interview በ positive way time ኡን እስክናስተካክል፣ ሁሉን ነገር እስክናደርግ ጠብቆን ታግሶን interview እንድናደርገው ፈቃደኛ ስለሆነ ትልቅ ደስታ ነው የሚሰማኝ። ከልቤ አመሰግናለሁኝ ስለሰጣችሁኝ እድል። ጓደኞቼ በጣም ነው ወዳችኋለሁ።
አይደል እንግዲህ ያው እኛም እኛም ደግሞ ደስ እያለን ነው።
አመሰግናለሁ።
ምክንያቱም በይበልጥ ሚስተር ቻርልስን አንቺ ታውቂዋለሽ፣ ከአንቺ ጋርም ያው መግባባቱ አለ። እንግዲህ የህይወት ዘመን ልክ ጓደኝነት ማለት ምን ማለት እንደሆነ ያሳየን ነው። እንግዲህ ያው እኛ ኢትዮጵያውያኖች በጓደኝነት ደረጃ ብዙም ባንታማም ይሄ ሰው ግን አሜሪካዊ ሆኖ በኢትዮጵያ ሰዎች ተማርኮ በኢትዮጵያ ፍቅር ተሰውሮ የራሱን ባህል፣ የራሱን ቋንቋ፣ የራሱን እሴቶች በሙሉ አሳልፎ ለሱ አስተምሮ፣ እንዲሁም በሙዚቃችን አንድ አባባል አለ፣ እኔስ ባገሬ እንኳን ሰው ወፍ አለምዳለሁ ይባላል። ስለዚህ ይህ ያለ ነገር አልተባለም። ይህን ያክል በዚህ እንግዲህ 50ና 60 ዓመት ያክል ጓደኝነትን keep አድርጎ መቆየት በጣም ትልቅ ነገር ነው እና ለእኛ እንግዲህ እንደ ጋሽ መላኩ ጓደኝነት ታሪካችን ነው። እንደ ኢትዮጵያ ሕዝብ ደግሞ ባለቤቶች ነን። ለዚህ ታሪክ የባለቤትነት እውቅና የመስጠት ያክል ስለሚሰማን እጅግ በጣም ደስተኞች ነን። ቤትዬ፣ አንቺም እሱን ስለምታናግሪልን ስለነበረን ቆይታ በሙሉ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ከዛ በፊት ወደ ቻርልስ interview ከመሄድሽ በፊት ማመስገን የምትፈልጊው ሰው ካለ፣ በህይወት አጋጣሚሽ መልካም የሰሩልሽ ሰዎች፣ እንዲሁም ደግሞ ለወደፊት ደግሞ ለኢትዮጵያም ለሀገራችንም እዚህ በስደት ሀገር ለምንኖረው ለሁሉም ሰው እስኪ እንግዲህ ማመስገን ለምትፈልጊው በሙሉ እንድታመሰግኝ እድሉ ልስጥሽ።
እንግዲህ ከዚህ በመቀጠል ለምትወዱኝ ለቤተሰቦቼ፣ ለእናቴ፣ ለእህት ለወንድሞቼ፣ ለጎረቤቶቼ፣ በጣም ለምወዳቸው ለጓደኞቼ፣ እንዲሁም ደግሞ ለዘመዶቼ፣ በአጠቃላይ ለቦስተን ሕዝብ፣ ከዛም ደግሞ አልፎ ወደ ቤቴ ስመጣ ለውዱ ባለቤቴ፣ ለልጆቼ፣ ለሳሚዬ፣ ለአማኑዬ እንኳን አዲስ ዓመት በሰላም በፍቅር በደስታ በጤና አደረሰን። እግዚአብሔር አምላክ ይህንን መጥፎ በሽታ አጥፍቶ ደግሞ በሰላም በፍቅር የሚቀጥለው ዓመት እንደ ልባችን ተደስተን እንድናከብር እግዚአብሔር አምላክ ፈቃዱ ይሁን። እወዳችኋለሁ። ሁላችሁንም አመሰግናለሁ።
Thank you ቤቲ።
እንግዲህ ከዚህ ሁሉ ዝግጅት በኋላ ሚስተር ቻርሊ interview ለማድረግ በቴክኖሎጂውን ተጠቅሞ በ Zoom interview ለማድረግ እየጠበቀኝ ስለሆነ ከሱ ጋራ በዛሬው ዕለት በዚህ በዓመት በዓል ቀን እንደምንገናኝ ተስፋ አድርጋችሁ እንደገና ደግሞ ጊዜያችሁን ወስዳችሁ ይህንን ተአምረኛ ሰውዬ እንደምታዳምጡን በተስፋ እጠብቃለሁ። ወደ እሱ interview እሄዳለሁ። አመሰግናለሁ።